እርሱ ሰላማችን ነውና ይህን አስቡ በሚል በተከታታይ ስንማር ቆይተን ባለፈው ሳምንት ለምስጋና ጊዜ ወስደን ነበረ። ከዛ የቀጠለውን ነው የምንማረው። ካለፈው ሳምንት በፊት እንዲህ ብለን ነበር የተናገርነው። አስቀድመን ስለ ሰላም ስንነጋገር ቆየንና ሰላም የሚኖረው እግዚአብሔር አብሮ ሲኖር ብቻ ነው ብለን ደመደምን። እሱን ይዘን ነበር የቆየነው ማለት ነው። እግዚአብሔር ደግሞ አብሮ የሚኖርበትን መንገድ ከኛ ሊደረጉ የሚገባቸውን ጥቂቶችን ተነጋገርንና ከእርሱ በኩል ደግሞ መንገድ አድርጎ የሰጠን አንድ መንገድ ብቻ ነው የአብሮነቱ ብለን ባለፈው የዛሬ 15 ቀን ማየት ጀመርን። ይሄም ደግሞ በኢየሱስ ክርስቶስ የሆነ አብሮነት ነው ብለን ነበር የተነጋገርነው። ታስታውሱ እንደሆነ በጌታ በኢየሱስ ክርስቶስ አብሮነት በኩል እግዚአብሔር አዲስ መንገድን፣ አዲስ ጎዳናን፣ አዲስ የአብሮነት መሰረትን ሰጠን። ከዛ በፊት የነበሩ የአብሮነት መሰረቶች ነበሩ፣ ነገር ግን ውስን ነበሩ። በተገቢው ደረጃ ሕዝብን ነፃ አውጥተው ከኃጢአት አንጽተው እግዚአብሔር በሙላት ከነሱ ጋር እንዲገናኝ ከዛም ደግሞ የሚመጣ ሰላም እንዲኖር አላደረጉም ብለን ተነጋግረን ነበር። ነገር ግን እግዚአብሔር በዛው በብሉይ ኪዳን በሰጠው ተስፋ ጊዜው ሲደርስ፣ ዘመኑ ሲደርስ ልጁን ልኮ አዲስ የአብሮነትን ቀመር ሰጠ። እርሱም የአብሮነት ቀመር በክርስቶስ የሆነ የአብሮነት ቀመር ነው ብለን አይተን ነበረ። የመጀመሪያው በመላእክቶች የሆነ፣ በነቢያት የሆነ፣ እንደገና በነገስታትና በመሪዎች የሆነ፣ እንደገናም ደግሞ በአሮጌው ኪዳን የሆነ፣ በመስዋዕት የሆነ፣ በነ አሮን ክህነት የሆነ ነበር ብለን ተነጋገርን። በክርስቶስ ግን የሆነው የተለየ ነው ብለን ተነጋገርን። አንደኛ መለየቱ በልጁ የሆነ ስለሆነ፣ በጌታችን በኢየሱስ ክርስቶስ የሆነ አብሮነት ስለሆነ ከመላእክት ዛሬ እንደምናየው እጅግ የተሻለ አብሮነትን ሰጥቶናል፣ ቀመሩን ቀይሮ ብለን ጠቀስ አድርገን ነበር ባለፈው። ይህ ብቻ አይደለም። ከዛ ከማንነቱ ጋር ሆኖ የመጡት ደግሞ ቀመሮች የተለዩ ናቸው። አዲስ ኪዳንን ሰጠን፣ አዲስ ክህነትን ሰጠን፣ አዲስ መንገድን ሰጠን እያልን እነዚህን ጠቀስናቸው ባለፈው የዛሬ 15 ቀን ማለት ነው። ዛሬ አለፍ እንልና አንድ ሁለት ነገሮችን ከነዛ ወስደን ዛሬ አንዱን እንወስዳለን፣ በሚቀጥሉት ሳምንታት ሁለቱን እንወስዳለን። አንዱ ከመላእክት እጅግ የሚበልጥ አብሮነትን ጌታችን ኢየሱስ ክርስቶስ ሰጥቶናል እና በእርሱ በኩል በዚህ በኩል የሚሆን ሰላም እኛ የምናገኘው የጠለቀ ሰላም ነው፣ የበለጠ ሰላም ነው፣ ሌላ እንድንመኝ የማያደርግ ነው ብለን እናያለን። በሚቀጥሉት ሁለት ሳምንታት ሁለት ነገሮችን ለይተን እናወጣለን። ስለ ክህነቱ ሊቀ ካህን መሆኑን ይናገራልና ካለፉት ሊቀ ካህናቶች በተለየ ሁኔታ የተለየ ሰላምን ሊሰጠን የሚችል ጌታችን ኢየሱስ ክርስቶስ ነውና ከእርሱ ጋር ባለን አብሮነት ከእግዚአብሔር ሁሌ ሰላምን እናገኛለን ብለን እንነጋገራለን። ወደ መጨረሻው ደግሞ የሰጠን ኪዳን የተለየ ነው ብለን እንነጋገራለን። ዛሬ ግን በዕብራውያን ምዕራፍ 1ና 2 ላይ ተመስርተን ሶስት ነገሮችን ብቻ በማንሳት እንዲህ ብለን እንናገራለን። መላእክት ከሚሰጡት አብሮነት እጅግ የሚበልጥ አብሮነትን ክርስቶስ ኢየሱስ ሰጥቶናል ብለን እንነጋገራለን። በዚህ በእናንተ በዚህ ነው መሰለኝ ሶስት ነገሮችን አውጥተን እናያለን። ወደር በሌለው ማንነቱ ይህን አብሮነት ሰጥቶናል። ወደር በሌለው ስራው ይህን አብሮነትን ሰጥቶናል። ወደር በሌለው ቤተሰባዊነቱ ይህን አብሮነትን ሰጥቶናል ብለን እናያለን ማለት ነው። ለዚህ መሪ እንዲሆን ከዕብራውያን ምዕራፍ 1 ላይ አለፍ አለፍ ብለን አንብበን አጭር ጸሎት እናደርጋለን እና ከዛ ቃሉን እናያለን ማለት ነው። ክብር ለጌታ ይሁን። ዕብራውያን ምዕራፍ 1 ላይ ጌታ ቃል እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ኢየሱስ ጌታ ነው። እንደገና ደግሞ ቁጥር 14 ላይ ምዕራፍ 2 ላይ እንሄድና እናነባለን። እንደዚህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው፣ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ።
የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝቡን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ምዕራፍ 2 ቁጥር 1 እና 2 ላይ እንደዚህ ደግሞ ይላል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ፣ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? እንጸልያለን። ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት። ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት። ክብር ለአምላካችን ይሁን። ጌታ የተባረከ ይሁን። እዚህ ቦታ ባነበብነው መጽሐፍ ውስጥ ባለው ውስጥ የጌታ መንፈስ ቅዱስ በዛ ዘመን ለነበሩት የሚናገራቸው ነገር በአስቸኳይና በአንድ ሐሳብ ብንሰበስበው እንዲህ ብሎ ነው የሚናገራቸው። ቁሙ፣ ቁሙ፣ ቁሙ ብሎ። ስትነዱ አንዳንድ ቦታ stop sign አለ፣ ግን stop sign ኑን ሳያዩ ያልፋሉ ተብሎ ደግሞ flash light ኦች አሉ ማለት ነው። ያ ምን ማለት ነው? ይሄን ብታልፉ ዝም ብሎ normal የሆነው ቅጣት ብቻ ሳይሆን የበለጠ አደጋ ጭምር አለ ብሎ ስለሚታሰብ flash light ኡን ጨምሮ አትለፍ፣ ተጠንቀቅ፣ አስብበት ይላል ማለት ነው። የዕብራውያን ጸሐፊ ለዕብራውያን ሰዎች እየጻፈ ያለው እንደዚህ እያለ ነው። በአንድ ቃል ቢናገር ምን የሚል ነው? ቁሙ የሚል ነው። ቁሙ፣ ተመልከቱ፣ አስቡ፣ በደንብ አስቡ፣ መዝኑ፣ መርምሩ ብሎ ነው የሚናገራቸው ማለት ነው። ከገላትያ ቀጥሎ በእንደዚህ አይነት ጽላት ሲናገር ይሄ መልእክት በዛ የተለየ ይሆናል። ገላትያ ላይ ታስታውሱ እንደሆነ በጌታ በኢየሱስ ክርስቶስ ጀምሮ ወደ ሕግ ስለተመለሱ ሐዋርያ ጳውሎስ ብዙ ሰላምታ እንኳ ሳይሰጥ ቶሎ ወደ ጉዳዩ ተመልሶ እኔም ብሆን ከሰማይም መላእክት ቢሆን ሌላ ወንጌል ቢሰብክ እሱ የተረገመ ይሁን ብሎ ገና የመጀመሪያው ምዕራፍ ላይ ይናገራል። የሚነድ ነገር ካፉ ይወጣል፣ ከልቡም ይወጣል፣ እንደገናም ደግሞ ከቃላቶቹም ይወጣሉ። ዕብራውያንም ላይ እንደዛው ነው። እንደምታዩት ብዙ ሰላምታ የለም፣ ወደ ቃል ነው የገባው። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ አለ። እዚህ ቦታ ላላችሁ አላለም፣ ሰላም ይሁንላችሁ አላለም፣ መጥቼ ጎበኛችኋለሁ አላለም። እንዳለ ቁሙ ነው የሚላችሁ፣ ልብ በሉ ነው የሚለው። ደብዳቤ ስትከፍቱ ስማችሁን ያልጠራ ደብዳቤ፣ ሰላምታ ያልሰጣችሁ ደብዳቤ፣ ተጠንቀቅ የሚል ደብዳቤ ብታዩ እንዴት ነው የምትሉት? እንዴ የሚያስደነግጥ ነው። እውነትም የሚያስደነግጥ ነው። ምክንያቱም እነሱ ሊያደርጉት ያሰቡትና የጀመሩትም ነገር የሚያስደነግጥ ነበርና ጸሐፊውም ደግሞ ይደነግጡ ዘንድ ይገባቸዋል ብሎ ስላሰበ፣ እንደገና ያስቡ ዘንድ ይመለከቱም ዘንድ ይገባቸዋል ብሎ ስላሰበ በዛ አይነት ባውዛ ወደ እነሱ ሲመጣ እናያለን። ቁሙ፣ ተጠንቀቁ፣ ተመለሱ፣ አስቡ ብሎ ይናገራቸዋል። ምንድን ነው ችግሩ ብለን ብናስብ ደግሞ ችግሩ ይሄ ነው። እሱም እየዘረዘረ እንደመጣው በጌታችን በኢየሱስ ክርስቶስ ባለፈው የዛሬ 15 ቀን እንዳልነው አብሮነትን አግኝተው አዲስ ኪዳን ገብተው አዲስ ካህን መርጠው አዲስ መንፈስ ወስደው መሄድ ከጀመሩ በኋላ ትንሽ ሲሄዱ ነገር ሲንጓጓ እንዳሰቡት ሳይሆን እንደፈለጉት ሩጫው ሳይሆን ሲቀር ዓይን መቀላወጥ ጀመረ፣ ልብም መሸፈት ጀመረ ማለት ነው። ፊት ሲጀመር ተስፋ ነበር፣ የተቀበሉት ነገር ስለነበረ ልብ ሞላ። ከአሁን አሁን ይሄ ሰላም በየጊዜው በዝቶ አጠንክሮኝ አሳድጎኝ እንዲሆናለሁ ብሎ ጀመሩ። ግን በዚህ ምድር ላይ እያለን ጌታ ኢየሱስ እንደተናገረው ፈተና መከራ አለባችሁ እንዳለ ups and down ሲገጥማቸው ግራ ቀኝ ማየት ጀመሩ ማለት ነው። እጃቸው ይላላ ጀመር፣ ጉልበታቸው ቃሉ እንደሚለው ይሰልል ጀመር ማለት ነው። ይህም ብቻ አይደለም፣ ይሰበሰቡ የነበሩትን ነገር መሰብሰባቸውን ማቆም ጀመሩ። ሄዶ ወደ መጨረሻው እንግዲህ ጊዜው ቀርቦ እያያችሁ እንድንተያይ፣ እርስ በርስ እንድንተያይ፣ ለፍቅርም ስራ ደግሞ እንድንበረታታ መተያየትን ወይም መሰብሰባችሁን አትተው ያላቸው ስለተዉ ነው። መተው ስለጀመሩ ማለት ነው። መተው ደግሞ የጀመሩት እነዚህ ነገሮች ስደት፣ መከራ፣ ፈተና፣ አንዳንድ ነገሮች ሲመጡ ሰላምን አስበው የነበረው እነሱ ምንድን ነው? ክርስቶስ ካለ አብሮነት ካለ ነውጥ የለም ብለው ነው ያሰቡት።
ግን ስንጀምር ምን ብለን ጀምረናል? ሰላም ምንድን ነው በመጽሐፍ ቅዱስ ስንል በአንድ በኩል ነውጥን አጥፍቶ የሚመጣ ሰላም አለ። በሌላ በኩል ግን ነውጥ እያለ ያለመናወጥ ሰላም ነው። በዚህ ምድር በተለይ የድሮ ገነት አልፎ አዲሱ ገነት እስከሚመጣ ነውጥ አይቀሬ ነው። የሚሰጠን ነገር ከአንድ ነውጥ ልናልፍ እንችላለን ቆሞልን፣ ሌላ ነውጥ ግን አለ። በምድር እያላችሁ አትናወጡም መቼም ያለበት ስፍራ የለም። መናወጥ አለ፣ ነውጥን የሚያመጣ ነገር አለ። ነገር ግን የተሰጠን ተስፋ አንዳንዴ ነውጡን ያስቆምልናል ሙሉ ለሙሉ፣ ግን ሌላ ነውጥ ይመጣል። ሌላ ነውጥ ደግሞ ሲመጣ በዛ ነውጥ ውስጥ እንዳንናወጥ ያደርጋል። እነሱ ግን ነውጡ ሲመጣ አልቀር ሲል አለመናወጥን ከመጠየቅ ይልቅ በመከራ ውስጥ ሆኖ መታገስን ከዛም ደግሞ ወደ ፍጹምነት ማደግን መለማመድን ትተው ምን ማድረግ ጀመሩ? ሌላ ሌላ ነገርን ማሰብና ማተራመስ እንደገናም ደግሞ መምረጥ ጀመሩ ማለት ነው። ቃሉ እንደሚለው፣ የዕብራውያን ሰዎች እንደሚለው ብዙዎቹ እዛ ውስጥ የነበሩ አማኞች ከአይሁድ እምነት የመጡ ስለነበሩ አሁን ምን ብለው አሰቡ? ኦ እዚህ ጥሩ ነገር አለው በክርስቶስ በሆነው፣ ለምሳሌ ኃጢአታችን ተሰርየዋል፣ በጎች ይዘን አንመጣም፣ እንዲህ እንዲህ አይነቱ ነገሮች ጥሩ ናቸው፣ እሱን እንቀበላለን። ግን ሌላ ደግሞ ከዛኛው ደግሞ እናምጣና ደብለቅ አድርገነው የተሻለ ነገር ብናገኝ ማለት ነው። እኛ ሀገር በክርስቶስ ስም መፈወስን መኖርንም ለምዶ እንደገና ጠበል መሄድ ማለት ነው። ገብቷችኋል? ወደ ምስራቁ ሀገር ደግሞ ብትሄዱ በክርስቶስ ምናምን ተጀምሮ ቡድሃ temple ውስጥ ሄዶ መስገድ እንደማለት ነው። ደብለቅ ነካ እንደማድረግ ነው። እነዚህም እንደዛ ጀመሩ መደባለቅ ማለት ነው። ክርስቲያኖች ነን ብለው church ይመጣሉ፣ ግን ደግሞ የአይሁድንም ስርዓት የነበሩትን ነገሮች መላእክትን ማክበርን፣ ወደ እነሱ መጠጋትን፣ ከዛም አልፎ ደግሞ ከባዕድ አምልኮም አምጥቶ መላእክትን ደግሞ ማምለክን የመሰሉ ነገሮችን incorporate እያደረጉ የሄዱበት ቆላሲያስ ላይም እንደሚናገረው የሄዱበት መንገድ አለ ማለት ነው። እንዲህ ሲደረግ እኛ ስናይ እነሱም ሲያዩ ምን አለበት ነው የሚሉት። ታስታውሳላችሁ፣ አሁን ብሉይ ኪዳን ውስጥ እስራኤላውያኖች ወደ ባኦል ሲሄዱ ቢጠየቁ የዛን ጊዜ አንድ ቀን ተኝተው ሲነሱ ኦ ዛሬ በዚህ ማለዳ ተነስቼ ወደ ባኦል ልሂድ ተብሎ አይደለም የሚጀመረው። Gradually ነው የሚጀመረው። መጀመሪያ ወደ ባኦል ከሚሄዱ ሰዎች ጋር ውሎ ይጀመራል። እነሱ የሚያደርጉትን ማየት ይጀመራል። አይ አልካፈልም እያሉ ከዛ እነሱ ደግሞ ምን ይላሉ? ባትካፈሉም ኑና የምናደርገውን እዩ ይላሉ። መጀመሪያ አየን። ሁለተኛ ደግሞ ምን ይላሉ? ሌላ ጊዜ ስንመጣ ቅመሱ፣ ይሄ እኮ exactly እናንተ የምትበሉት ነው፣ ምንም አልጨመርንም። መቅመስ ይመጣል። ማነው መዝሙር ምዕራፍ 1 ላይ እንደተናገረው ማለት ነው። ምስጉን ነው በክፉዎች መንገድ በኃጢአተኞች እንደተባለው እዚህ ቦታ ከመቆም ይልቅ step ኦችን እየወሰዱ ይሄዱና gradually ራሳቸውን አለማምደው አሁን ተመልካች ሳይሆን የሚሆኑት ባኦልን አምላኪ ይሆናሉ ማለት ነው። ያንን ደግሞ ያለማመደችው ማናት? ኤልዛቤል ናት ማለት። የት ገብታ? ቤተ መንግስት ገብታ የአክዓብ ሚስት ሆና ባሏን አለማመደች። ባሏ ከተለማመደ በኋላ ደግሞ በቤተ መንግስት ዙሪያ ህዝቡ ያንን ያየ ምን አለ? ኦ ለካስ እኛም እንደባልቃለን ብሎ አሰበ። ኤልያስ ሲመጣ እነሱ እኮ በእነሱ ቤት እግዚአብሔርን እያመለኩ ነው። ምንም ችግር የለባቸውም። ገብቷቸዋል። ኤልያስ ነው እንዲህ ያለው፣ እስከ መቼ ድረስ በሁለት መንገድ ታነክሳላችሁ? እግዚአብሔር እሱ አምላክ ከሆነ እሱን ምረጡ፣ ባኦልም አምላክ ከሆነ ባኦልም ምረጡ ብሎ challenge ያደረጋቸው እንደዛ ነው። እነዚህም የዕብራውያን ሰዎች እንደዛ አይነት ነገር ውስጥ ገብቷል፣ gradually ማለት ነው። አንዳንዱ አብዝተው ገብተዋል፣ ጥቂቶቹም ደግሞ በጥቂቱ ገብተዋል ማለት ነው። ያ መደባለቅ ለእግዚአብሔር አይስማማውም። ለክርስቶስ ሞትና ትንሣኤ ደግሞ የተገባ አይደለም። ለተሰጠንም ኪዳን የሚመጥን አይደለም ማለት ነው። ከዚህ የተነሳ የዕብራውያን ጸሐፊ stop it ይላል ማለት አትሂዱ፣ ቁሙ፣ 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 ንቁ ብሎ የሚጽፍላቸው ለዚህ ነው ማለት ነው። በመጀመሪያ ንቁ ይላቸውና ፍጹም በማያስቡት ደረጃ፣ መዝነውት በማያውቁት ደረጃ ክርስቶስንና የእሱን ስራ እንደገና ደግሞ መላእክትንና የእነሱን ስራ እኩል እያመጣ እያወዳደረ ይነግራቸዋል። ሙሉ መጽሐፍ እንደምታውቁት ምን ብሎ ነው ከአንድ ምዕራፍ ወደ ሌላ ምዕራፍ የሚሄደው? ክርስቶስ ይበልጣል፣ ክርስቶስ ይሻላል እያለ ነው የሚሄደው ማለት ነው። በእያንዳንዱ ምዕራፍ ላይ አንድ ነገር እነሱ ኦ በዚህ ተስፋ አገኝ ይሆን ብሎ ያሰቡትን ያነሳና no፣ በዛ ተስፋ አታገኝም፣ በክርስቶስ ግን ተስፋ ታገኛለህ። ያ ነገር አይሻልም፣ ግን ክርስቶስ ይሻላል ብሎ ይነግራቸዋል ማለት ነው። ዛሬ የምናየው ምዕራፍ 1ና 2 ላይ ያላቸው ነገር ምንድን ነው?
ልባችሁ ዳርቶ ሊሆን ይችላል። መላእክት መልእክት ያመጡልናል፣ ይማልዱልናል፣ ይረዱናል ብላችሁ አስባችሁ ሊሆን ይችላል። እነሱ ግን ከዚህ ከልጁ ከጌታችን ከኢየሱስ ክርስቶስ ሞቶ ከተነሳው በማንነትም ይሁን በስራም ቢሆን ከእናንተ ጋር ባለ ዝምድናም ቢሆን ምንም የማይገጣጠሙ ናቸው ይላል። ክብር ለአምላካችን ይሁን። ሶስት ነገሮችን አንስቶ ፉርሽ ያደርግባቸዋል ማለት ነው። መጀመሪያ የክርስቶስን ማንነትና የእነሱን ማንነት ያወዳድራል። ይመዝንና እነሱ በጣም ያነሱ ናቸው፣ እሱ እጅግ የበለጠ ለእናንተም የተሻለ ነው ይላል። ሁለተኛ ደግሞ ስራውን ያነሳና እነሱ ይሄን ሊሰሩ አልቻሉም፣ እሱ ብቻ ይሄን ሰርቷልና ከዚህ የተነሳ እሱ ከመላእክት ሁሉ የበለጠ ለእናንተም ደግሞ የተሻለ ነው ብሎ ይናገራል። ሶስተኛ ደግሞ ያነሳና ስለ ቤተ ዘመድነት ቤተሰባዊነት ያነሳና እነሱ ከእናንተ ጋር በምንም አይዛመዱም፣ ቋንቋችሁ፣ ትግላችሁ፣ ሐሳባችሁ፣ ፈተናችሁ ለእነሱ አይገባቸውም። ለእሱ ግን ዘመዳችሁ ለሆነው እናንተን ወንድሞቹን ለመሰለው መስሎም ደግሞ ስጋን ለወሰደው ስጋ ለሆነው የእናንተ ነገር ፍንትው አድርጎ ይገባዋል። ከዚህ የተነሳ ምንድን ነው? እሱ ከመላእክት የተሻለ ነው። ሶስት ነገር ነው። እያንዳንዱን ቶሎ እናያለን። አንደኛ የሚሻለው ምንድን ነው ይላቸዋል? ወደር በሌለው ማንነቱ ከመላእክት እጅግ አብዝቶ ይሻላል ይላል። ይህን ከምዕራፍ 1 ከቁጥር 4 ጀምሮ ይናገራል እና ቶሎ ቶሎ እናያለን። እንዲህ ብሎ ነው የሚጀምረው። ምዕራፍ 1 ቁጥር 4 ላይ አስቀድሞ ምን ይላል? ከቁጥር 3 ብንጀምረው ለእኛ ተናገረን ከሚለው፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይልና ምን ይላል? ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል ይላል። ክብር ለጌታ ይሁን። ምን እያለ ነው? እዚህ ውስጥ እስከ ቁጥር 14 ሶስት ማንነቶችን ይናገራል። አንደኛ የስሙን ማንነት ይናገራል። ሁለተኛ የአምላክነቱን ማንነት ይናገራል። ሶስተኛ ፈጣሪነቱን ይናገራል። ሶስቱንም ይወስድና እነሱን ያወዳድርና እነሱ እሱ ጋር ሊደርሱ አይችሉም በፍጹም ይላል። የመጀመሪያው የልጅነቱን ማንነት ምን ብሎ ነው የሚናገረው? እዚህ ውድድሩ አንድ መጀመሪያ qualify የሚያደርግ ነገር ልናገር። እሱ ጌታችን ኢየሱስ ክርስቶስ አምላክ ስለሆነ ሁሌም የበለጠ መሆኑ የተረጋገጠ ነው። አሁን ጥያቄው ሰው ሆኖ የተመለሰው ክርስቶስ ማን ነው የሚለው ነው። ገብቷችኋል? እሱ እያለ ያለው ሰው ሆኖ የሰውን ስጋ ለብሶ ሰው ሆኖ አልፎ ተሰጥቶ ሞቶ ተቀብሮ ከሙታን ተነስቶ የሄደው እሱ የኛ ወኪል የሆነው ክርስቶስ ራሱ ከመላእክት የተሻለ ነው የሚላቸው ማለት ነው። ይሄ ነው argument ኡ ማለት ነው። ስለዚህ ምን ይላቸዋል? ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከዚህ የተነሳ ምን የሆነ ነው? ከመላእክት አብዝቶ የሚበልጥ ነው። ምክንያቱም ያንን ባደረገ ጊዜ እግዚአብሔር ምን አለው? አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ብሎ ተቀብሎታል ይላል። ክብር ለአምላካችን ይሁን። ታስታውሱ እንደሆነ ጌታችን ኢየሱስ ክርስቶስ ገና ወደ ምድር ሲመጣ ልጁ እንደሆነ እግዚአብሔር ተናግሯል። እንደገና ደግሞ ያዩትም እንደዛ ብለው ብዙዎቹ ተቀብለውታል። ተጠምቆ ሲወጣም ደግሞ የምወደው ልጄ ይህ ነውና እርሱን ስሙት ብሎ እግዚአብሔር መስክሯል። ያ የእግዚአብሔር ምስክርነት ነው፣ ግን በሰው ልብና በሰው ዓይን የጸና አልነበረም። ክርክሩ ምድር ላይ እያለ ጌታችን ኢየሱስ ክርስቶስ ብዙ ተአምራትንም ቢሰራ ይሄ ማን ነው ነበር ጥያቄው። ታስታውሳላችሁ አይደል? ይሄ ማን ነው ወጀቡና ማዕበሉ የሚታዘዘው? ይሄ ማን ነው እንደዚህ በኃይል የሚያስተምረው? ጥያቄው ማን ነው የሚል ነው። እሱም ጠይቋቸዋል አይደል? የሰውን ልጅ ማን ይሉታል ብሎ ጠይቋቸዋል። መጥተው ምን አሉ? አንዳንዶቹ ከነቢያት አንዱ ያደርጉታል፣ ኤልያስ ይላሉ። ሌሎቹ ከሌሎቹ ነቢያት ይቀይጡታል። እናንተ ማን ትሉኛላችሁ ብሎ ሲጠይቅ ጴጥሮስ ምን ብሎ ተናገረ? አንተ የሕያው እግዚአብሔር ልጅ ነህ ብሎ ተናገረ። እስከዛ ጌታ ምን አለው? ይህንን ስጋና ደም አልገለጠልህም፣ እግዚአብሔር ብቻ ነው የገለጠልህ አለው። ማን ነው የሚለው ጥያቄ ወደ ምድር የመጣው አካል የለበሰው ስጋ የለበሰው አጠያያቂ ነበረ ለሁሉም ማለት ነው። አሁንም ለተቀበሉት ነው ተብሎ ከተቀበሉ በኋላ ይሄ በእውነት ከመላእክት ይበልጣልን የሚለው ጥያቄ፣ እነሱ ሊያግዙን የሚችሉትን ያህል ይችላልን? እነሱ ሊያደርጉ የሚችሉትን ያህል ይችላልን የሚል ጥያቄ አለ። መልሱ ምን እያለ ነው? እነሱ የሚያደርጉትን ብቻ የሚያግዙትን ብቻ ሳይሆን ከዛ በላይ የሆነ ሊያደርግ ይችላል። ለምን ይችላል? እሱ ልጅ ነው ብሎ ነው የሚናገረው። ክብር ለጌታ ይሁን። ማንንም ወደ ምድር ሲልክ እግዚአብሔር ልጄ ነው ብሎ በዚህ አይነት ሁኔታ የተናገረው፣ ወደዛም ደግሞ ሲሄድ በቀኙ ያስቀመጠው የለም። መላእክቶች በእግዚአብሔር ዙፋን ፊት አሉ።
ነገር ግን እንዳያዩት ፈርተው ምን ያደርጋሉ? ፊታቸውን ይሸፍናሉ፣ እግራቸውን ይሸፍናሉ። ክርስቶስ ግን የት ነው ያለው ይላል? በቀኜ ተቀመጥ። ክብርና ምስጋና ለጌታ ይሁን። ከእርሱ ጋር ነው በሙሉ ተቀብሎት ያለው ማለት ነው። ስለዚህ እንደ ልጅ አድርጎ የእኛን ወኪል፣ እኛን ወክሎ ስጋን ለብሶ ሞቶ የተነሳውን ተቀብሎታል። ከሙታን ሲያስነሳው መስዋዕት በቂ ነው ብሎ ተቀብሎታል። ከዚህ የተነሳ ከመላእክት ለእናንተ ምንድን ነው የተሻለ ነው ብሎ ነው የሚናገረው ማለት ነው። ለዚህ ምስክር እንዲሆን ምን ይላል? እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ካለ በኋላ ምን ይላል? ያለው ከቶ ለማን ነው ይልና ደግሞም በኩርን ወደ ምድር ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ አለ። ጌታ የተመሰገነ ይሁን። ምን እያለ ነው? ጌታ ኢየሱስ ክርስቶስን እግዚአብሔር ሲያየው ምን አለ? ልጄ ና ብሎ ተቀበለው። መላእክትን ሲያይስ እናንተ ለሱ ስገዱ አላቸው። አያችሁ፣ ለነሱ በሚገባ ስሌት ነው የሚነግራቸው። የሚሰግድ እና የሚሰገድለት ሁለቱ የተለያዩ ናቸው። እነሱ አሁን እየመረጡ ያሉት የሚሰገድላቸውን የተሻሉ ነው ብለው ነው እየመረጡ ያሉት። ጸሐፊው የሚላቸው እናንተ እኮ የሚታዩት ራሱ እናንተ የምትመርጧቸው የሚሰግዱለት ነው። ከዛ የተነሳ በልጅነት ማዕረግ ከመላእክቶች ሁሉ የተሻለ ነው ብሎ ይናገራል። ክብርና ምስጋና ለጌታ ይሁን። ይህም ብቻ አይደለም። እነዛን ልጥቀስና ምሳሌዎች ሰጣቸዋለሁ። እንደገና በአምላክነቱ ከነሱም ደግሞ የተሻለ ነው። ከቁጥር 6 በኋላ የምታዩት የምታነቡት፣ ከቁጥር 7 በኋላ የምታነቡት አምላካቸው አምላክነቱን እሱን አምላክ አድርጎ ፈጣሪ አድርጎ እነሱን ደግሞ አገልጋዮች አድርጎ የሚናገር ነው። ቶሎ ላንብብ። እንደዚህ ይላል ቁጥር 7 ላይ፣ ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን ሲናገር ምን ይላል? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። እስቲ አወዳድሩት። ሁለቱ ሚዛን ላይ እናስቀምጥ ማለት ነው። በግራ ያሉት እነማን ይሆኑ? እሺ፣ በቀኝ ያለው በቀኙ ስለተቀመጠ እሱ ይሆን። እኔ ተለቅ ተለቅ ያለ ነገር ስከምር ሚዛኑ ወዴት እንደሚሄድ እዩት ማለት ነው። የሚቀንሰው ሚዛን ደግሞ እንዴት እያነሰ እንደሚሄድ አእምሯችሁ ውስጥ ያዙት ማለት ነው። አሁን በዚህ ላይ እየጨመርኩ ነው። እነሱ ላይ የጨመርኩት እችን sentence ነው። መላእክቱን መናፍስት አገልጋዮችንም የእሳት ነበልባል የሚያደርግ አለ። ጭው ነው ያለችው። ዝናብ ብትሆን ጠብታ ና ማለት ነው። ወደዚህኛው የሚያደርገውን ይሄ። ለልጁ ግን ምን አለው? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። በዚህ ሊያበቃ ይችል ነበር አይደል? አልበቃም። የመንግስት በትር የቅንነት በትር ነው። ጌታ ይመስገን። ጽድቅን ወደድህ፣ አመፃን ጠላህ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ። ለእነሱ አንድ፣ ለእሱ ስንት ሰጠው? ሶስት። በ sentence እንኳ ሰጠው ማለት ጨመረለት። አምላክ ነው ብሎ ለየው፣ ልጅ ነው ብሎ ለየው። ይህም ብቻ አይደለም ይላል ደግሞ፣ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ። እስካሁን እዚህ እየጨመርኩ ነው። እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለዋወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም። ኢየሱስ ጌታ ነው። ለእነሱ ደግሞ ምን ተሰጠ? ድምፄን አቅጥኜ ላንብባት መሰለኝ። ነገር ግን ለመላእክቱ ከመላእክት ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል ይልና ምን ይላል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ከመጀመሪያ እስከ መጨረሻ ሶስት ነገር ነው የተነገረላቸው ስለ መላእክት። አንዱ ለክርስቶስ የሚሰግዱ፣ ሁለተኛ የሚያገለግሉ፣ ሶስተኛ የሚያገለግሉት ማንን ነው? መዳን ያላቸውን ሰዎች ለማገልገል የሚላኩ። ይሄ ነው ደረጃው የመላእክት ማለት ነው። የጌታስ ደረጃ በልጅነት ማዕረግ ከፍ ያለ ልጅ ነው። እግዚአብሔር እንደሆነው ሁሉ የሆነ ልጅ ነው። ሰው እንደሆነው ደግሞ ሁሉ የሆነ ሰው ነው። ኢየሱስ ጌታ ነው። ያም ብቻ አይደለም፣ አምላክ ነው። የሚሰገድ፣ ፍጥረት ሁሉ የሚሰግድለት፣ መላእክት ሁሉ የሚሰግዱለት፣ የሚመጣው ዓለም ሁሉ ሊገዛለት ያለ፣ አሁንም ከስም ሁሉ በላይ የሆነን ስም የወረሰ ነው ብሎ ይነግራል። ይህም ብቻ አይደለም፣ እንደው እኮ ዝርዝር ውስጥ ብንገባ ይላቸዋል። እነዚህ መላእክት እናንተ ትንሽ ይሻላሉ ብላችሁ የምታስቡት እነሱን ጨምሮ የፈጠረ ማን ነው? እሱ ራሱ ነው። ኢየሱስ ጌታ ነው። ስለዚህ ከመላእክት በፍጹም በማንነቱ ሊወዳደር የማይችል ከነሱ፣ ይህን ልጠቀም፣ እዛ ሰፈር የምንጠቀመውን ቋንቋ፣ አስከንድቶ የሚበልጥ ነው ማለት ነው። በሌላ አነጋገር እጅግ አብዝቶ የሚበልጥ ነው ብሎ ይናገራል ማለት ነው። ጌታ የተመሰገነ ይሁን። እዚህ ውስጥ የታሰሩት ውስጥ ዘርዝረን አንዳንድ ምሳሌዎችን ወስደን ብናይ በጣም የሚገርም ነገር ነው። ጌታችን ኢየሱስ ክርስቶስ፣ ይሄን ልጥቀስ መጀመሪያ፣ ዳንኤል መጽሐፍ ውስጥ ዳንኤል ምዕራፍ 10 ላይ ዳንኤል 3 ሳምንት ጸለየ። ታስታውሳላችሁ አይደል? ጸለየ። ሲመጣ ለጉብኝት የመጣው ምን አለው? ጸሎት ገና የመጀመሪያ ቀን ተሰምቷል። መልስ ይዤ ስመጣ ምን ሆንኩኝ ይላል። መንገድ ላይ የፋርስ አለቃ ተዋጋኝ። ለስንት ቀን? ለ21 ቀን። ማን መጣልኝ? ሚካኤል ሊረዳኝ። እሱን እንዲዋጋ ትቼው መልእክት ይዤ እመጣለሁ መጥቻለሁ ይላል። ጌታችን ኢየሱስ ክርስቶስ እንደዚህ ያለበት ቦታ አለ? በፍጹም የለም። ኢየሱስ ጌታ ነው። ያውም እሱ መምጣት ሲመጣ አንዴ ነው የወረደው። ማንም የትም ቦታ አላቆመውም። ከመጣ በኋላ ደግሞ፣ ከተወለደ በኋላ ደግሞ እንዳሰበው አንድም መንገዱን ሳያዛንፍ ወደ ሞት እንኳን መሄድ ሲያስፈልግ እንዳሰበው ቀኑን ቆጥሮ ነው የሄደው። እየተናገረ ደቀ መዛሙርቱን ሰብስቦ አሁን ሰዓቱ ደርሷል። ሳይደርስ በፊት ምን ይላል? አሁን ሰዓቱ አልደረሰም። ደስ አይልም? በራሱ መተማመን ብቻ ሳይሆን በራሱ ስልጣን የሚንቀሳቀስ፣ የሚኖር፣ ሕይወቱንም ነፍሱንም የሰጠ ነው ማለት ነው። በዛ መንገድ ነው የሄደው። ሲሞት ራሱ ምንድን ነው ያደረገው? ሞት ገደሉት እኮ አይደለ የተባለው። ነፍሱን አሳልፎ እዛ ሆኖ እንኳ እየቃተተ he released literally his soul ማለት ነው። Simply ለቀቃት እንጂ እሷ ልክ እኛ ብንሰቀል እንደምትለቅ ከእሱ ለቃ አልሄደችም። ወዶ ነው የለቀቃት። ገብቷችኋል? እስከዛ ድረስ ነው ማለት ነው። እሱን አስቡ። በእንደዛ መንገድ እየኖረ እሱ በምድር ላይ ገና ሲመላለስ አጋንንት ሲያዩት እንኳን ሊገዳደሩት፣ ስራ ሊነሱት፣ መንገድ ሊዘጉበት ቀርቶ ሲያዩት ምንድን ነው የሚሉት? ተው፣ ገና ጊዜው ሳይደርስ ልታጠፋን መጣህን ብሎ ነው የሚሰግዱት። ሄዳችሁ ማቴዎስ ወንጌል ቁጥር ምዕራፍ ላይ ማቴዎስ ወንጌል 8 እና ቁጥር 29፣ እንደገና ደግሞ ሉቃስ 4:34 ላይ ሄዳችሁ ብታነቡ ሁለት አጋንንት የያዛቸው ጌርጌሴኖን በሚባል ቦታ ላይ የሚቀመጡ፣ አንዳንድ የሀገራችን ውስጥ ታስታውሱ እንደው መቃብር አጠገብ ምናምን የሚቀመጡ ሰው ሲያልፍ ብቅ የሚሉ አሉ አይደል? ልክ እንደነዛ ሁለት ነበሩ ይላል። አጋንንት የያዛቸው ይላልና ምን ይለቃሉ? ክፉዎች ናቸው፣ ሰው እንኳ በዚህ ሰፈር አያሳልፉም ይላል። ልብ በሉ። ግን ጌታችን አሉም ተብሎ አልተነገረውም። እነሱንም ሊጠራ አልሄደም። እሱ መንገዱን ነው የሚሄደው። ገና ሲሄድ በዛ ሁለቱ እየሮጡ መጡ። ሲመጡ ውስጣቸው ያለ ምን አለው? ተው ጌታ የናዝሬቱ ኢየሱስ ወይ ልታጠፋን መጣህን? እባክህን ብለው ጮሁ። ከጮሁም በኋላ ምን አድርገን አሉ? ከዚህ ስፍራ አውጥተህ አትስደደን፣ እነዛ እሪያዎች ውስጥ ወይ እንደዚህ እንድንገባ አድርገን ብለው ለመኑት። ያውቁታል፣ ይጮሃሉ፣ ይለምናሉ። ኢየሱስ ጌታ ነው። እዛ ተልኮ የመጣውን መልአክ እንደተዋጉ አይዋጉትም። ሳይናገር ያውቁታል፣ ሳይናገር ይፈሩታል። ያለውን ደግሞ ይፈጽማሉ አይደል? ይዞት አጋንንት ይዞት ሲመጣ ስንት ናችሁ ብሎ ይጠይቃል አይደል? ሌጊዮን ይላሉ አይደል? ሌጊዮን ቀርቶ ትሪሊዮን ብትሆኑ ምን ሂድ ወጥተህ ሂድ። አንድ ትእዛዝ ነው። አንድም ቦታ እንዴ እኔ እያለ የሚፎካከር የለም። እዚህ እኛ ስንጸልይ እንደሚፎካከረው እንደሚያታልለው፣ ሲያታልል ያውቃል። ከኃይሉ የሚበልጥ ኃይል አለው። ለእሱ እሺ ከማለት ውጭ አንዳችም የለውም። ኢየሱስ ከመላእክቶች አብዝቶ እጅግ አብዝቶ በአምላክነቱ በስሙ በኃይሉ ይበልጣል፣ ይበልጣል። ለእኛ በሚገባን እንኳን አውርደን ብናየው ይበልጣል። ይህም ብቻ አይደለም፣ ይስገዱለት ብሎ እንደተናገረው ሲወለድ ምንድን ነው አዋጅ ነጋሪ ሆኖ የመጣ ማን ነው? አዋጅ ነጋሪ ሆኖ የሚመጣ የሚበልጥ ነው የሚያንስ ነው? አሁን ፕሬዝዳንት ጉብኝት ቢመጣ የፕሬዝዳንቱ ፕሬዝዳንት ነው እየተናገረ የሚመጣ አይደለም። Security ምንድን ናቸው የሚባለው? Secret service ምናምኖች ናቸው ከፊት ቀድሞ የሚመጣ አይደል? ልክ እንደዛ ቀድሞ የመጡት እነማን ናቸው? መላእክት ናቸው። እነሱም እኮ ራሳቸው ሙሉ ተገልጦላቸው አይደለም፣ የተገለጠውን ብቻ ለማብሰር ነው። መጽሐፍ ቅዱስ ሲናገር እነሱ ራሳቸው ሊያዩት ይመኙ ነበር ይላል ጌታችን ኢየሱስ ክርስቶስን። ሲመጣ ደግሞ እየተደነቁ የተነገራቸውን ድምፅ አወጡ። ዛሬ በዳዊት ከተማ መድኃኒት የሚሆን እርሱም ክርስቶስ ጌታ ተወልዷል፣ የምስራች ብለው ተናገሩ አይደለም? ከተናገሩ በኋላ ከሰማይ የመጡ ሰራዊት አብረው ሆኖ ሁሉም ምን አደረጉ? ለእሱ ክብር ዘመሩ። ሰላም በምድር ለሰውም በጎ ፈቃድ ይሁን። እግዚአብሔር ሰውን ጎበኘ። በማ?
ከኛ በበለጠው በክርስቶስ ብለው ዘመሩ። ጌታችን ኢየሱስ ክርስቶስ ከመላእክት አብልጦ ይበልጣል። ክብር ለጌታ ይሁን። በማንነቱ የሚለውን ነው እስካሁን ያየነው። አይወዳደርም። በአምላክነቱ፣ በስሙ ገናናነት፣ እንደገና በፈጣሪነቱ እጅግ አብዝቶ ይበልጣል ማለት ነው። ቀጥለን የምናያቸው ሁለቱ ደግሞ የሚያስበልጡት ከኛ ጋር የሚያገናኘው ነገር ነው። ለኛ ዝምድናቸው፣ ለኛ ወገናዊነታቸው፣ ለኛ ተቆርቋሪነታቸው የነሱ ነው ወይስ የሱ ነው የሚበልጠው ለሚለው አሁንም ቃሉ ሲናገር የሱ በጣም እጅግ አብዝቶ ቃል በማይገኝለት ደረጃ ለእኛ ነው። ለዚህ ነው እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ያሰኘው ማን ነው? የክርስቶስ በሙላት በአምላክነቱ፣ በማንነቱ፣ በፈጣሪነቱ ጨርሶ እንደገና በስራው የኛ መሆኑ ነው ማለት ነው። እሱን ሁለተኛውን እናያለን። ወደር በሌለው ስራው ከመላእክት ይበልጣል፣ ምክንያቱም ለኛ ሆኗልና ማለት ነው። ሁለተኛው ላይ ነው ያለሁት። ወደር የሌለውን ስራ ቶሎ ቶሎ ብዬ እናገራለሁ። መጽሐፍ ቅዱስ እንዲህ የሚያወጣቸው ነገሮች አሉ። ከቁጥር 9 ጀምሮ ቶሎ ቶሎ አነብና summarize አደርገዋለሁ። ምዕራፍ 2 ማለቴ ነው። በእግዚአብሔር ከ8 ወረድ ብሎ አነባለሁ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና፣ ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበር መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይልና ምን ይላል? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። የአብርሃምን ዘር ይዟል እንጂ የያዘው የመላእክትንም አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው እያለ ይወርዳል። እንግዲህ እንዲህ ብለን እናሰባስበው። በስራው ይበልጣል የምንለው ምን ስራ ሰራ ይላል እዚህ ቦታ መጽሐፍ ቅዱስ። አንደኛ የሻረው እና የደመሰሰው ነገር አለ። ክብር ለጌታ ይሁን። እሱ የሻረውና የደመሰሰውን ከዚህ በፊት መላእክት ብዙ ጊዜ ተልከው መጥተዋል። እንደገና እስራኤላውያኖችን ረድተዋል። ስለ እነሱ ሆኖ ተዋግተው ያውቃሉ። ጠላትን በተለያየ መንገድ አሸንፈውም የሚያውቁበት ጊዜ አለ። አንድም ጊዜ ግን እርሱ የደመሰሰውን ሊደመስሱ፣ እርሱ ያሸነፈውን ሊያሸንፉ አልቻሉም። ኢየሱስ ጌታ ነው። የደመሰሰው ምንድን ነው ስንል ቁጥር 14 እና 15 ላይ ያለው ምን ብሎ ይናገራል? ደግሞም በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው ይላል ማለት ነው። በሞቱ ያደረገው አንድ ነገር ምንድን ነው? ስልጣኑን የሰይጣንን ወሰደበት ማለት ነው። ክብር ለጌታ ይሁን። የሰይጣን ስልጣን ከምንድን ነው የመነጨው ስንል እዛ ታስታውሱ እንደሆነ የድሮ ገነት አለ፣ የሚመጣ ገነት አለ። ከድሮ ገነት ፈቀቅ ያልንበት በምንድን ነው ስንል ስልጣኑን ከአዳምና ከሔዋን ወስዶ እኛን ከገነት ስላስወጣን ነው። ሞትን በእኛ ላይ አዝንቦ፣ ስለዚህ በዛ ቁልፉን ይዞ፣ በዛ በትሩን ይዞ፣ በዛ ስልጣንን ይዞ የወደቀውን ሰው ሁሉ ይገዛል። ኤፌሶን ምዕራፍ 2 ላይ የሚናገረው በበደላችሁና በኃጢአታችሁ ሙታን ነበራችሁ። በዛ ከዚህ በፊት በዛ በምትመላለሱበት ጊዜ በዚህ አየር ላይ የሚሰራው ገዢና እንደዚህ እንደዚህ የሆነው ለእሱ ተገዢ ነበራችሁ ብሎ ይናገራል። ምድር ላይ ያለ ሰው ሁሉ በጌታ ነፃ ያልወጣ በዛ ግዞት ውስጥ አለ። ግማሹ በማያውቀው ግማሹም አውቆት ይላል። እዚህ ቦታ የሚለው ምንድን ነው? የዕብራውያን ጸሐፊ ሰው ከዛ ሊለይ፣ ሊላቀቅ፣ ሊደመስስና ሊወጣ፣ ሰብሮ ሊያመልጥ የማይችልበት ወጥመድ ውስጥ ነው ያለው። ያንን መላእክቶች ሊደመስሱ አልቻሉም። መልእክት ይዘው ብዙ ጊዜ መጥተዋል።
አዋጅ ይዘው መጥተዋል። ደስ የሚያሰኝም ዜና ይዘው የመጡበት ብዙ ጊዜ አለ። አንድም ጊዜ ግን ያንን ወጥመድ ሊሰብር አልቻለም። ያንን ወጥመድ የሰበረው አንድ ብቻ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እሱም በምንድን ነው? በሞቱ። ኢየሱስ ጌታ ነው። ልክ ሲሞት ያደረገው ምንድን ነው? የእኛን ሞት፣ ሞትን በእጁ ይዞ ገዝቶን አሸማቆን ሁሌ ይሄ አለ ብሎን የሚሄድበትን ሞት የእኛ ገዢ እንዳይሆን አድርጎ የእሱን መውጊያ ሞትን ምን አደረገው? ራሱ ሞቶ ሲነሳ ባዶ አደረገው ማለት ነው። አሁን በሞት ማስፈራራት ቦታም የለውም ስፍራም የለውም ማለት ነው። ገብቷችኋል? ሞት የ physical ሞት ብቻ አይደለም። ያ ሞት የትኛው ነው? ዘላለማዊ የሆነው ከእግዚአብሔር የተለየውን ሞት ይዞ ነው የሚቆየው ማለት ነው። ጌታ ምን አደረገው? ለብሶ የእኛን ነገር ሆኖ ተካፍሎ መጣና የእኛን ሞት ሲሞት እኛን ወክሎ ከዛም ደግሞ የእኛን ሕይወት ሲነሳ በሕይወቱ ሕይወት ሲሰጠን ያንን ባዶ አደረገው ማለት ነው። ስለዚህ ለዕብራውያን የሚነግራቸው እነዛ እኮ ልትፎክሩባቸው፣ ልትጠጋጓቸው፣ ልትመኩባቸው የማታስቧቸው ይህን ሊሰሩ አልቻሉም። ሊሰራ የቻለ የቱ ነው? ጌታችን ኢየሱስ ክርስቶስ ነው። እሱም በምንድን ነው? በሞቱ። ሲሞት የሰይጣንን መውጊያ ወሰደው፣ የሰይጣንን ኃይል ወሰደው፣ የሰይጣንን አቅም ወሰደው፣ የሰይጣንን ተስፋ ወሰደው፣ ባዶ አደረገው ማለት ነው። ከሞት ውጪ ቀጥዬም እንደማሳያችሁ ከኃጢአት ውጪ ሰይጣን አቅም የለውም። አቅሙና ጉልበቱ የት ላይ ነው? ኃጢአትና ሞት ላይ ነው። ኃጢአት ከሌለ አቅም የለውም። ሞት ከሌለ አቅም የለውም። ስለዚህ ስልጣኑ ምን አደረገ? ምንም እሱ እዛ እየሄደ አታውጣን፣ አትላከን፣ ጊዜው ደረሰ እንዴ እያለ ይህን ደግሞ እድሉን ሲያገኝ ሰቅየው ልክ አስገባዋለሁ ሲል ጌታ ወደ ሞት ሄዶ ምን አደረገው? በሞት አሸነፈው። ኢየሱስ ጌታ ነው። ስለዚህ ሞትን የደመሰሰው እርሱ ወደር የሌለው ስራ ለእናንተ ሰርቷል። እናንተን ወክሎ ነው። እሱ ከሞት ጋር መጋፈጥ ምንም አያስፈልገውም። ሕያው አምላክ ነው፣ የዘላለም ነው። ሞትን የቀመሰው ለማን ነው? ለእናንተ ነው። ምን ሊያደርግ? እናንተን ነፃ ሊያወጣ ነው የቀመሰው። ስለዚህ ከመላእክት ይበልጣል ይላቸዋል። ይህም ብቻ አይደለም። ሞትን ሞቶ ሲነሳ ምን አደረገ ይላል? ከሞት ፍርሃት የተነሳ በባርነት የታሰሩትን ምን አደረገ? ነፃ አወጣ። እነዚህን ነው የሰራው ማለት ነው። ሞትን በሞቱ አሸነፈ፣ በባርነት የነበሩትን ነፃ አወጣ። ባርነት እስራት ይላል። ሊወጡበት ከማይችሉበት አይነት ነገር ውስጥ ነበሩ። እዛ ውስጥ ሄደና ደግሞ ነፃ አወጣቸው ይላል። ይህም ብቻ አይደለም። ሶስተኛው ወረድ ብሎ ምን ይላል? ኃጢአትን አስተሰረየ ይላል። በሌላ አነጋገር ከኛ ነገር ጋር ብናገናኘው ምን እያልን ነው? እነዚህ ከገነት ውጭ ባለንበት ጊዜ አስወጥተውን ሰላምን የነሱንን ጉልበቶች በሙሉ ባዶ አደረጋቸው ማለት ነው። Irrelevant አደረጋቸው። ልክ ከዛ እግዚአብሔር አብሮነቱ በሙላት ካለበት ስንወጣ ተከትለው ወጥተውን ያሸማቀቁን የተጫኑን በዚህኛው ምድር በብዙ ነውጥ የሚያመላልሱን እነዚህ ናቸው። ሞት ነው አንደኛው፣ ሌላው ኃጢአት ነው። ከዛም የተነሳ ደግሞ ተስፋ ማጣት ነው። እነዚህ ነገሮች በውስጣችን ያለውን ሰላም ያናጋሉ። በውስጣችን ስንል ደጋግሜ እንደነገርኳችሁ እዚህ የቆመው ሰውዬ አንድ ሰው ነው የምታዩት፣ ግን ሶስት ሰው ነው እዚህ ውስጥ ያለው። ነፍስ አለው ይሄ ሰውዬ፣ ስጋ አለው፣ መንፈስ አለው። በክርስቶስ አንድ ሲሆኑ እነዚህ ተጣምረው ልክ ጥሩ ጤና እንዳለው ሰው ጤናማ ሆነው ይሄዳሉ። በክርስቶስ አንድነት ሲያጡ ይናጋሉ። ያ ነው ሰላምን ማጣት ማለት ነው የውስጥ። ይህም አይደለም፣ እርስ በርስ ያለንን ሰላም የሚያናጉ እነዚህ ናቸው። ከእግዚአብሔር ጋር ባለን relationship የሚያናጉ እነዚህ ናቸው። ጌታ ምንድን ነው ያደረገው? ሞቶ ሲነሳ፣ ነፃ ሲያወጣ፣ ለኃጢአት ስርየት ሲሰጥ እነዚህን የሰላም ጠር በሙሉ አሸነፋቸው ማለት ነው። ክብር ለጌታ ይሁን። አያችሁ፣ ሰላሙ የሚሰጠን በ injection ብቻ የሆነ አይደለም። ሰላሙ የሚሰጠን ሰላም የሚነሱትን ነገሮች ሁሉ ፈንቅሎ አውጥቶ ወደ እሱ እያስጠጋ በሙሉ ማንነት ነፃ እያወጣ የሚሰጠን ሰላም ነው እያለ ነው የሚናገረው ማለት ነው። ሰላም አሁን ሐኪም ቤት ለሆነ ነገር ስትሄዱ የሚሰጧችሁ ነገሮች አሉ። ሐኪሞች ደረጃ አላቸው አይደል? ዛሬ ብዙ አላይም ከነርሶች በስተቀር ማለት ነው። ስለዚህ ነፃ ነኝ ማለት ነው። አትንገሯቸው ለነሱ። GP ዎች ጋር ስትሄዱና specialist ኦች ጋር የተለያየ ይሆናል ብዬ አስባለሁ እኔ ማለት ነው። ድሮ GP ሆኖ አላውቅም፣ ብቻ አገር ቤት ስሄድ አንድ ጊዜ ቆይቷል፣ ብዙ ዘመን ሆኗል። አሞኝ ስሄድ ብቻ ይመረምረኝና ሰውየው ምን ይለኛል? ታይፎይድ ነው ይለኛል። ታስታውሱ እንደሆነ በዛ ዘመን 12 112 ኪኒኖች አሉ፣ green እና white ያለባቸው፣ ስማቸውን አስቱ ትንገራችሁ ማለት ነው። ይሰጠኛል ማለት ነው። እሱን ይዤ እመጣለሁ። ደግሞ በቀን አራት ጊዜ ነው የሚዋጡት ይለኛል። በ8 8 ሰዓት interval ሌሊት ሁሉ እየጠበቅኩ ማታ ድረስ ነው የምውጠው ማለት ነው።
12ቱን ጨርሼ ደግሞ 112ቱን ጨርሼ ሲሄድ ደግሞ እንደገና ስመረመር አለኝ፣ አሁንም ያመኛልና አመመኝ ስለው አሁንም አለበት ታይፎይድ አለኝ። ታዲያ ምን አድርግ፣ ትንሽ እንጨምርበት ብሎ ሰጠኝ 100። አላቅ እንግዲህ እኔ የማውቀው ጸሎት ነው። ከዛም ውጪ ሌላ ስራ ነው። ወሰድኩ። ሶስተኛ ዙር ደግሞ ሲሄድ አሁንም አልተወኝም። አሁን ታይፈስ ሊሆን ይችላል አለ። እንዴ ሊጨርሰኝ ነው እንዴ? Actually 10 ታብሌት ሰጠኝ። እቺ ኃይለኛ ናት ብሎ ሰጠኝ ማለት ነው። እቺ ትነቅልልሃለች ብሎ። ከዛ አንዷን ስወስድ ያደረገኝ ልነግራችሁ አልችልም። አይ ይህ ሰውዬ መለማመጃ ሊያደርገኝ ነው ብዬ ተውኩት። አንዷን ወስጄ ታይፈስም አልነበረብኝም፣ ታይፎይድም አልነበረብኝም። ከዛ በኋላ ነፃ ነበርኩ ማለት ነው። ምን ልላችሁ ነው? ሰውየው በገመተው ከላይ ከላይ ባሰበው እየሰጠኝ ዋናውን core ኡን ነገር deal ሳያደርግብኝ ሲያመላልሰኝ ኖረ ማለት ነው። ጌታ ኢየሱስ ክርስቶስ ስለ ሰላም ስንጠይቀው፣ እግዚአብሔር ሰላም ስንጠይቀው እንደዛ ሊያደርገን ይችል ነበር። Feel የምናደርገው ብር ነው ያጣኸው፣ cash፣ ትምህርት ነው የምትፈልገው፣ ትምህርት ምናምን ነው የምትፈልገው እያለ ሊያኖረን ይችል ነበረ። ሰላምን ያ የሚሰጥ እንደሆነ አድርጎ ገብቷችኋል። ግን አይደለም ያደረገው። እሱን እጨምርላችኋለሁ። ግን ሰላማችሁ የጠፋው ከእነሱ ጉድለት የተነሳ አይደለም። ሰላማችሁ የጠፋው ከእኔ ጋር ያላችሁ ግንኙነት ስለተበላሸ፣ እኔ በሕይወታችሁ ስለሌለሁ፣ አብሮነቴ ስለሌለ ስለሆነ የኔ አብሮነት በእናንተ እንዲተከልባችሁ ሰላምን በመደበኛ ነገር የሚነሷችሁን ነገር የሚያወጣውን ልጄን ነው የምሰጣችሁ ነው የሚለን። ክብር ለጌታ ይሁን። እሱ ሲሰጥ ኃጢአት የለም። እርሱ ሲሰጥ ቅድም የያዘን የሞት ፍርሃት የለም። እርሱ ሲሰጥ ቅድም ያለው እስራት የለም ማለት ነው። ከዛው ውጭ ነፃ በሆነ ህይወት መመላለስን ይሰጣል። ስለዚህ ወደር የሌለው ስራ የምንለው ጸረ ሰላም ኃይላትን ደምስሶ የሞትን የያዘውን ዲያብሎስን፣ እንደገና እስራትን የያዘውን ኃጢአትን ደግሞ አስተስርዮ ነፃ ያወጣል ማለት ነው። ሁለት ነገሮችን እዛ ልጨምርና ወደ ሶስተኛው እሄዳለሁ። ይህም ብቻ አይደለም። ወረድ ብሎ ምን ብሎ ተናገረ? ቁጥር 17 ላይ ይህችን ቃል በጣም ወድጃታለሁ። ለእግዚአብሔር በሆነው ነገር ሁሉ፣ እስቲ እኔ ስል እናንተ ተከተሉኝ። እሺ፣ እኔ እላለሁ ትላላችሁ፣ እናንተ ደግሞ አያችኋለሁ ቀና ብዬ። ወይ አለቃ ልምረጥ፣ እኔ ጎንበስ ስል ስታዩም፣ ለእግዚአብሔር በሉ በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ክብር ለጌታ ይሁን። የመጀመሪያውን ነው የፈለግኩት፣ ለእግዚአብሔር በሆነው ነገር ሁሉ የሚል አለ ማለት ነው። አያችሁ፣ ሰላምን የሚያመጣው ከእግዚአብሔር ጋር አብሮነት ከሆነ ለእግዚአብሔር በሆነው ነገር ሁሉ እግዚአብሔር ጋር የሚቀርብ፣ እኛን የሚያቀርብ ማን ነው ተብሎ በሚጠየቀው እግዚአብሔር መልሱን ሲሰጥ ምን አለ? መላእክቶቹ አይደሉም፣ እኔ ወደ እናንተ ልካችኋለሁ፣ ወደ እኔ ግን እናንተን ይዘው ሊመጡ አይችሉም ብሎ ዘጋው ፋይሉ። እንዴ ሙሴስ ሲሉት ለራሱም አልቻለም፣ ከነአን መግባት አቅቶት በእኔ ምሕረት ብቻ ነው እዚህ አካባቢ ያለው ብሎ ይዘጋ። ኤልያስስ እሳት ዘጋው በሙሉ። ማን ይችላል ሲባል አንድ ብቻ ተገኘ። እሱም ማን ነው? የወንድሞቹን አካልና ሰውነት ማንነት የተካፈለው። እሱ ሲመጣ ወደ እኔ በነገር ሁሉ በእኔ ፊት ስለ እናንተ ሙሉ ነው አለ ማለት ነው። ክብር ለጌታ ይሁን። ደግሞ ሙላቱ ምን ያህል ነው ለሚለው ደግሞ በጣም የሚገርመው የጌታ ኢየሱስ ማንነትና ስራ ያያያዘው ነገር ነው። ሞቶ ተነስቶ እኛን ነፃ አውጥቶ ሄዶ እዛ ብቻ ቢቀመጥ አንድ ነገር ነው፣ ግን አይደለም ነው የሚለው ቃሉ። ምንድን ነው የሚለው? የሚምርና የታመነ ሊቀ ካህን ነው የሚያስፈልገው ለእኛ። አይገርምም? ለምን መሰላችሁ? አንዴ ብቻ ድኖም ቢሄድ አሁን ድነናል አይደል? ስንቴ ነው በስንት ነገር የምንወድቀው፣ የምንጣላው፣ ሰላማችን የሚደፈርሰው። ስለዚህ አንዴ ድነን ከዛ በኋላ በል አሁን አድኜሃለሁና perform አድርግ ቢባል ማንም አይችልም ማለት ነው። እንደዛ አይነት ሊቀ ካህን ብቻ ቢልክልን ጉድ ሆነን ነበር። የተላከው ሊቀ ካህን ሞቶ ተነስቶ ብቻ ያው አድኛችኋለሁ፣ ከአሁን በኋላ ግን ወዮላችሁ፣ ጠብቁ የሰጠኋችሁም ብሎ የሚሄድ ቢሆን ማናችንም ከሔዋን የባስን ሆነን ነበር የምንገኘው። ግን ምንድን ነው የተገኘው? ሊቀ ካህን ያደረገው ሞቶ ድኖ ሞቶ ተነስቶ ያዳነን መልሶ ምን ሆነ? የሚምር ሆነ፣ ታማኝ ሆነ፣ የሚፈተኑትን ምን የሚያደርግ ሆነ? የሚረዳ ሆነ። ኢየሱስ ጌታ ነው። ስለዚህ ስራው ስንል ብዙ ጊዜ የምንለው ይሄ ሞተ ተነሳ የምንለው ብቻ ላይ ቆመ አይደለም። ሞቶ ተነስቶ ነፃ ካወጣን በኋላ በቋሚነት ምን ሆኖ አለ? መሐሪ ሆኖ አለ በሰማየ ሰማያት። ክብር ለጌታ ይሁን።
በቋሚነት ምን ሆኖ አለ? ታማኝ ሆኖ አለ። በዛ ማለት ነው። አንድ ቀን ልክ እንደኛ በ mood ሲሆንም፣ በ mood መሆኑን ታውቃላችሁ። እናንተ አትሆኑም። አንዳንዴ ሰው ደስ ሲለው በቃ ተስፋም ይሰጣል፣ ነገርም ይሰጣል፣ ምናምን ይሰጣል። ደግሞ ዞር ያለበት እስቀን ለሰላምታ እንኳን መለመን አለበት ማለት ነው። ጌታችን ግን ጠዋት ይሁን ቀን ይሁን ማታ፣ በሚመች ጊዜ ይሁን በማይመች ጊዜ፣ ያውም ለወራት አይደለም ለዘላለም የታመነ ነው። ኢየሱስ ጌታ ነው። ወደ እርሱ ሲቀርቡ እንዴ የማይወጣው ነገር ግን በምሕረቱ ባለጠጋ የሆነ፣ በታማኝነቱ እጅግ ታላቅ የሆነ፣ ከዛም ደግሞ አንስቶ ምን የሚያደርግ ነው? የሚፈተኑትን እሱ ስለተፈተነ የሚረዳ ብሎ ይናገራል ማለት ነው። ስራው ይሄን ሁሉ በአንድ ላይ የያዘ ነገር ነው። ሞቶ መነሳቱ ሕይወት ለእኛ መስጠቱ ብቻ አይደለም፣ መሐሪ መሆኑ፣ ታማኝ መሆኑ፣ ረዳት መሆኑ ሁሉ የተሻለ ነው። ስለዚህ እንዲህ ብሎ ይጠይቃችኋል፣ እዛ ትሄዱ ወይስ ይሄ ይሻላችኋል? ለእኛ ይህም ቢጠይቀን መልሳችን እሱ ይሻለናል። ኢየሱስ ጌታ ነው። ሊምሩን አይችሉም። ማሩ ብሎ ከተላከው ይምሩናል። ፍጁ ተብሎ ከተላኩ ደግሞ ልክ ነው የሚያስገቡት። አቁም እስከሚል ዳዊት ህዝቡን ከቆጠረው በኋላ መጥተው ሲፈጁ ትዝ ይላችኋል። ጨርስ ሲባል ምሽክ ነው እንደ እሳት የሚያደርጉት ማለት ነው። ምን እስከሚል? አቁም እስከሚል ጌታ እንዴ መክራችኋለሁ፣ ማለት አትጣሉ ከነሱ ግን አትወዳጁ። ከጌታ ጋር መወዳጀት የበለጠ ነው። ሞቶ የተነሳ፣ እስራትን የፈታ፣ የሰይጣንን ደግሞ ኃይል ደግሞ የደመሰሰ፣ ይህም አይደለም መሐሪ የሆነ ታማኝ የሆነ፣ ይህም ብቻ አይደለም የሚፈተኑትን ሁሉ የሚረዳ ይበልጣል አይበልጥም? አብዝቶ ይበልጣል። ገብቷችኋል? አጨብጭቡ። ክብር ለጌታ ይሁን። አሁን ውድድሩ በአምላክና በመላእክት መካከል ቢሆን እኮ ያለቀ ነው። ገብቷችኋል? አምላክ ነው፣ እነሱ መላእክት ናቸው። ውድድሩ ይሄ ብቻ አይደለም። የኛ ወኪል በሆነበት ክርስቶስ ማንነቱ ከነሱ ይበልጣል ወይስ ያንሳል ነው ነገሩ። በስራው በማንነቱ እንደገናም ደግሞ አሁን በሚያደርገው ነገር ይበልጣል ያንሳል ነው። እዚህ የተቆጠረው ምንድን ነው? በማንነቱ ለኛ ብሎ በሆነው ማንነት እንደገና ባደረገው ስራ ቀጥዬ እንደማሳያችሁ በቤተሰብነት ተቆርቋሪነት አስከንድቶ እጅግ አብዝቶ ከነሱ ይበልጣል ነው የሚለው። ክብር ለጌታ ይሁን። የመጨረሻውን እናያለን። የተያያዘ ነው። የመጨረሻው ምንድን ነው የሚለው? ወደር የሌለው ዝምድናውና ቤተሰባዊነቱ ከመላእክት እጅግ ይበልጣል ለእኛ ነው የሚለው ማለት ነው። እነሱን ጠቃቅሻቸዋለሁ። እዚህ ውስጥ ያሉ ነገሮች ናቸው የጠቃቀስኳቸው ማለት ነው። ለእግዚአብሔር በሆነው ነገር የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል የተገባው እርሱ ተገባው ይልና ይቀጥላል። እዚህ ከላይ ጀምሮ አንድ ነገር እየተናገረ የመጣው ነገር አለ። አንድ ጥቅስ ጨምሬ ላንብብ። ቁጥር 11 ላይ ሂዱና እንዲህ ይላል፣ የሚቀደሰውና የሚቀድሱት ሁሉ ከአንድ ናቸውና ይላል። ይሄ ምን ማለት ነው? እነዛ አስቀድመው በብሉይ ኪዳን ያሉት እነ አሮን ከእስራኤል መሃል የተመረጡ ናቸው። አብረው ያሉ እንጂ አሕዛብ መጥቶ አይደል የቀደሰው። ከነሱ መሃል የተመረጡ እነሱን የሚመስሉ ናቸው የተመረጡት፣ የሚወክሉ ማለት ነው። አሁንም ደግሞ የነሱ ውስን በሆነ ሁኔታ በሚቀጥሉ ሳምንታት እንደምናየው አደረገ። ሙሉ በሆነ ሁኔታ የሚያደርግ ቢገኝ የእግዚአብሔር ልጅ ልክ እኛን ካልሆነ እኛን ሊቀድስ አይችልም ማለት ነው። ሐሳቡ ምንድን ነው? የእኛ ኃጢአት የሚሰረየው በእኛ ሞት ብቻ ነው። ሌላ መንገድ የለው። ኃጢአተኛን ሰው እግዚአብሔር ከነ ኃጢአቱ ምንም አይደለም አይለውም። ኃጢአትን ያስከፍላል፣ የግድ ነው። ኃጢአት ስርየት ከሌለው ከእግዚአብሔር ጋር ግንኙነት የለውም። ለዚህ ነው በብሉይ ኪዳን የመስዋዕት system ያለው። ልብ ብላችሁ ስሙኝ። እኛን ይቅር ያለን በምንድን ነው? ልጁ ስለሞተ፣ ስለከፈለ፣ ስለደማ ነው እንጂ እንዲሁ ይቅር አላለን። በብሉይ ኪዳን ይቅር የሚላቸው በምንድን ነው? አጥፍተናል ብለው መስዋዕትን ስለሚያመጡ ነው የሚላቸው ማለት ነው። ያለ ስርየት፣ ያለ ደም ስርየት ይቅርታ የለም፣ ያለ ደም ስርየት የለም የሚባለው ሐሳብ ያንን የያዘ ነው። ስለዚህ የሚቀድሰው እሱ የሚቀድሰን ሆኖ ቢመጣ ከምንቀደሰው ከኛ ጋር አንድ መሆን አለበት፣ በማንነት ማለት ነው። በሌላ አነጋገር እኛም መሆን አለበት፣ እኛን represent ለማድረግ። አዳም የኛ ወኪል ሆኖ ምን አደረገን? ይዞን ወረደ። ይዞን የሚወጣ የኛ ወኪል ያስፈልጋል፣ ልክ እንደኛ የሆነ ማለት ነው። የሚቀደሱት ጋር አንድ የሆነ እሱ ማን ሆነ?
ክርስቶስ ሆነ እና እሱ ይዞ የሚወርድ ሳይሆን የሚቀድስ ሆኖ ከእኛ ከምንቀደሰው ጋር አንድ ሆኖ መጣ ማለት ነው። እታች ወርዶ ምን ይናገራል? ቅድም ያልኳችሁን ነገሮች ሁሉ ለማድረግ፣ የሰይጣንን ነገር ለመደምሰስ ከኛ መካፈል አለበት። እኛን represent አድርጎ የኃጢአት ስርየት ለማምጣት እኛን represent አድርጎ መሆን አለበት። እኛን ከባርነት ነፃ ለማውጣት እኛን መሆን አለበት ማለት ነው። እያንዳንዱ ጋር በስጋ መሆን አለበት፣ በስጋ መካፈል አለበት። ከወንድሞቹ ተካፈል እያለ የሚናገረው ይህንን ነው ማለት ነው። በሌላ አነጋገር ምን እያለ ነው? እነዛ በእኛ ቋንቋ ብንናገር ለእናንተ ባዕዳን ናቸው። ይሄኛው ግን ለእናንተ ምንድን ነው? ዘመድ ነው፣ ቤተሰብ ነው፣ እናንተ ናችሁ ማለት ነው። እሱ እናንተ ናችሁ እንደማለት ነው። በሌላ አነጋገር የሚወጋችሁ የሚወጋው፣ ትግላችሁ የሚሰማው፣ መሳታችሁ የሚቆረቁረው የሚያቅ ነው ማለት ነው። ስንጠፋ አይገድህምን ሲሉት እሱ የት ነበር? አብሮ ነበር። መጥፋታቸውና የሚሆኑትን ነገር ያ ለዚህ እኮ ነው ሲጀምር ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ላይ መጣ ተብሎ በሚነገርበት ጊዜ ከእነርሱ ጋር እንዳለ ሆኖ በተለያየ ቦታ ያሉት ብርሃን ወጣላቸው ተብሎ ተነገረና ሲሄድ ምን ብሎ ነው ሲጀምር? ምን ተብሎ ነው ማቴዎስ ላይ የጀመረው? አማኑኤል እግዚአብሔር ከኛ ጋር ነው ብሎ ጀመረ አይደል? ሲጨርስ ማቴዎስ ወንጌል ምን ይላል? እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ይላል ማለት ነው። ምን እያለን ነው? ጌታችን ኢየሱስ ክርስቶስ ወርዶ እኛን ከሆነበት ጊዜ ከነዛ list ኦች ጀምሮ እኛን ወክሎ በእኛነታችን እንደ ቤተሰብ የሆነና የሚኖር ነው በቋሚነት ማለት ነው። ለዚህ ነው ሲወርድ ምን አለ? ወንድሞቹን መምሰል አስፈለገው ተገባ የሚለው፣ በነገር ሁሉ ወንድሞቹን ሊመስል ተገባው የሚለው ማለት ነው። ስለዚህ ሁለቱ ውድድር ላይ ምን እያለ ነው? እነዛ በምንም አይመስሏችሁም፣ እሱ ግን exactly እናንተን ይመስላል። የሚመስለው ደግሞ በስጋ በሆነው ነገር ብቻ አይደለም። በመፈተን ይመስላል፣ በመጣል ይመስላል፣ በማጣት ይመስላል፣ በመቸገር ይመስላል። እነዚህን የቆጠርኩትን ሁሉ እኛ ተቸግረናል፣ አጥተናል ልንል እንችላለን። ግን እንደሱ ያጣ እንደሱ የተቸገረ የለም። እንደሱ 40 ቀን ሳይበላ ሳይጠጣ የተፈተነ አለ? የለም። እንደሱ በመስቀል ላይ የተፈተነ አለ? ና ውረድ፣ አንተ አምላክ ከሆንክ ራስህን አድን እየተባለ እኛ መሀል ላይ የተፈተነ አለ? እንደሱ ያጣ አለ? ሁሉ እያለው በረሃብ የሆነ የለም። ሁሉንም ተፈትነዋል። ልዩነቱ ምንድን ነው? እኛ አንዳንዴ ተፈትነን ወድቀናል። እሱ አንዴም አልወደቀም። ኢየሱስ ጌታ ነው። የወደቀ ነው ብዙ pressure ያለበት ወይስ ያልወደቀ? በፈተናው intensity ማለት ነው። የወደቀማ አሁን ልትቆጡ አስባችሁ ገና ሲነሳባችሁ hold ስታደርጉት ነው intensity የሚበዛው ወይስ release ስታደርጉት ነው? Release ማ ስታደርጉት ልክ እንደ ፊኛ ተነፈስን እኮ፣ pressure የለውም። ቁጣችን ከወጣ ወጣ ብለን ረጋ የምንለው እንደዛ ነው። እሱ ግን ያንን ኃጢአት ስለማያደርግ፣ ስላላደረገ pressure ኡ እሱ ላይ እጥፍ ድርብ ነው። እምቅ አድርጎ ይዞ ችሎ እስከ መጨረሻ የወጣ ነው ማለት ነው። ትግሉን እኛ ከምናውቀው ይልቅ ማን ያውቃል? እሱ ያውቃል። ችግሩን እኛ ከምናውቀው ይልቅ ማን ያውቃል? እሱ ያውቃል። ስለዚህ ምን እያለ ነው? ቤተሰባዊነቱ ለእናንተ እጅግ ልዩ ነው። ክብር ለጌታ ይሁን። ይገባዋል። ለዚህ ነው ወረድ ብሎ ምን ብሎ ይናገራል? እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። ገብቶታል፣ ገብቶታል። ገና ሳንናገር ገብቶታል። እንደዛ የሚል ሰው ጓደኛ፣ ቤተሰብ ቢኖራችሁ ደስ አይላችሁ? ገና ነገራችሁን ገና I got it የሚል ማለት ነው። ተረድቻለሁ፣ I understand የሚል ሰው አለቃ ቢሆን ጓደኛ ቢሆን ደስ ይላል። የልብን መሻት ትግልን የሚረዳ ጌታ ከዛ ጓደኛ በብዙ ሚሊዮን እጥፍ የሆነ፣ ገና ሳንነጋገር ገና ሳናስበው ከላይ ያለ ችግራችን ብቻ ሳይሆን ውስጡ cause ኡ ጭምር የሚገባው፣ ገብቶትም ደግሞ ሊረዳ ሁሌ present የሆነ ኢየሱስ ጌታ ነው። እርሱ ከመላእክት ሁሉ የተሻለ ነው ብሎ ይናገራል። ወደር የሌለው ዝምድና ከኛ ጋር አለው። ማን ይመስላችኋል ተብላችሁ ብትጠየቁ ከመላእክት ይልቅ ክርስቶስ ይመስለኛል፣ ይገባዋል፣ ይረዳኛል፣ ይሸከመኛል የሚል ነው። እንዲህ ብለን ልናስቀምጠው እንችላለን። እግዚአብሔር ክርስቶስን ሲያይ እንዲህ ብሎ ይናገራል። የኔ ልጅ በሰዎች መካከል ብሎ ይረዳል። እኛ ደግሞ ጌታችን ኢየሱስ ክርስቶስን ስናየውን ባለበት የእኛ ሰው በሰማይ ብለን ልንረዳ ይገባል። ገብቷችኋል? ያኔ ሲመጣ እግዚአብሔር ምን አለ? ልጄ በሰዎች መካከል አለ። ስለ እሱ ሆኖ ምክንያቱም ዕብራውያን ላይ የጀመርነው ላይ እንዲህ ብሎ ይናገራል። በልጁ በዚህ ዘመን ተናገረን ይላልና እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ገለጠው። ይህን ስሙና ጨርስላችኋለሁ። ሁለት double ሻይ ትጠጣላችሁ። ይኸው እሱ ምድር ላይ እያለ ባደረገው ነገር ሁሉ ማንን ገለጠው? እግዚአብሔርን ገለጠው። ስለዚህ እግዚአብሔር ሲያየው ምን አለ? ልጄ በሰዎች መካከል አለ። ያዩት ራሱ ምን አሉ? ለምሳሌ ዮሐንስ ምን ብሎ ተናገረ? ማንም ሰው እግዚአብሔርን ያየው የለም። በእቅፉ የነበረው ከአብራኩ የመጣው እሱ ምን አደረገው? ተረከው፣ አየን። We have seen the Lord ብሎ ተናገሩ። እሱ ተናግሮ አይደለም፣ እኔ እኮ አምላክ ነኝ እዩኝ ብሎ አይደለም። ባስተማረው፣ በኖረው፣ ባደረገው ስራ አየን እግዚአብሔርን አሉ። ክብር ለጌታ ይሁን። ምን ማለት ነው? እግዚአብሔር በሰዎች መካከል ማለት ነው። አሁን ደግሞ እዛ ሄዶ እያለ የእኛን case ሲያቀርብ እኛ እዚህ ሆነን ምን እንላለን? የእኛ ሰው፣ እኛን የሚመስል፣ እኛን የሚረዳ፣ እኛን የሚረዳ በሰማይ ቤት። ክብር ለጌታ ይሁን። አልገባኝም የማይል፣ ክብር ለጌታ ይሁን። ክብር ለጌታ ይሁን። የትግላችንን የውጣ ውረዳችንን ነገር ገብቶት በሁሉ ነገር እኛ በፈቀድነው ልክና ከዛም በላይ እየገባ መንገዳችንን ሊያቀና፣ አቅም ሊሰጠን፣ ጉልበት ሊሰጠን ዝግጁ የሆነ ጌታ አለን። አይወዳደርም። ይልቁንም ደግሞ እጅጉን ይበልጣል፣ እጅጉን ይሻላል፣ እጅጉን የከበረ ነው ማለት ነው። በዚህ እንጨርሳለን። ስለ ሰላም ነው እየተነጋገርን ያለነው። እርሱ ሰላማችን ነው ብለን እንግዲህ እዚህ ቦታ ዕብራውያን እርሱ ሰላማችን ነው ብሎ ከጀመሩ በኋላ ትንሽ ሲታገሉ ሌላ የሰላም ምንጭ ሽንቁር ጉድጓዶችን ተስፋ የሚሆኑትን ነበር ያዩት። እኛ ዛሬ መላእክት ላናይ እንችላለን፣ ግን ብዙ የምናያቸው እርሱን የሚሸፍኑ፣ ከእርሱ ፈቀቅ የሚያደርጉ፣ እርሱ ማዕከል እንዳይሆን የሚያደርጉ ነገሮች ሊኖሩ ይችላሉ። ይሄ ቃል የሚናገረን ከነዛ ሁሉ አሁን ልባችን ውስጥ ካለው፣ ተስፋ ይሆነናል ካልነው፣ እናመልጥበታለን ካልነው፣ ሰላማችን ይሞላል ካልነው ይልቅ ሁሉ እርሱ የበለጠ ነው። ክብር ለጌታ ይሁን። በመረዳትም በመርዳትም የበለጠ ነው። ስለዚህ ምን እንላለን አብረን? እርሱ ጌታችን ኢየሱስ ክርስቶስ ወደ እግዚአብሔር ያቀረበን፣ አብሮነትን የሰጠን ለዘላለም ከማናቸውም ነገር በተሻለ እሱ ምንድን ነው? ለእኛ ሰላማችን ነው። በቀን ሰላማችን ነው፣ በምሽት ሰላማችን ነው። ስናገኝ ሰላማችን ነው፣ ስናጣ ሰላማችን ነው። በጉብዝና ወራት ሰላማችን ነው፣ በእርጅናችን ሰላማችን ነው። ክብር ለጌታ ይሁን። አያችሁ፣ በጌታ ያሉ ሰዎች በዚህ ምድር ላይ ብቻ ሳይሆን ሲለቁ ራሱ በፈገግታ የሚለቁት ለምንድን ነው? ፊታቸው ላይ ፈገግታ እየታየ የሚለቁት? በሰማይ ማን አለ ብለው ያስባሉ? የእኛ ሰው ቀድሞ የገባ፣ ደሙን ይዞ የገባ፣ ያሸነፈ፣ በስም የሚያቀኝ፣ አሁን የተሸከመኝ፣ እዛ ደግሞ ምን የሚያደርግ፣ የሚቀበለኝ፣ ደስ አይልም? እሱን ታስታውሳላችሁ። እስጢፋኖስ ሲወገር ምንድን ነው ያደረገው? ቀላል ነገር ነው እንዴ? ጥርሳቸውን አፋጩበት ይላል። ጥርስ ማፏጨት ትችላለህ? አልችልም። እንሞክር እንሰሚ። አያፏጩ መጡ ወደሱ ማለት ነው። አንድ ነው እሱ፣ he's a single person። የዛን ጊዜ ደስ የሚያሰኝ ነገር አለ አይደለም። በዛ መካከል ግን ምን አየ? አንድ ነገር አለ። ያየው ምንድን ነው? የእኛን ሰው በሰማይ ሲንቀሳቀስ አየሁት አለ። ፈራ እንዴ? አልፈራም። ያው ለእነሱ ጸለየላቸው። ለእነዚህ ጥርሳቸውን ያፏጩትን ይቅር በላቸው ብሎ ነፍሱን አሳልፎ ሰጠ። ይህን ያህል ነው ጌታ ሰላም የሚሰጠው። ጥርስ ባፏጩ መካከል፣ ድንጋይ በሚወረወሩ መካከል፣ የመጨረሻ ሰዓት እንኳ በመጣ መካከል ሰላምን ይሰጣል። ያ መጥቶ ሰላምን የሰጠ ምድር ላይ ያለንማ እንዴት አብዝቶ ሰላምን ይሰጠናል። ክብርና ምስጋና ለጌታ ይሁን። እንቆምና ጌታን እንባርከዋለን።